በአንድ ተማሪ ላይ ድብደባ የፈጸሙ ፖሊሶች በቁጥጥር ስር ውለዋል። የኢትዮጵያ መንግስት የ405 ሚሊዮን ዶላር ድጋፍም ተደርጎለታል። ከዚህም ባለፈ ለአዲስ አበባ ከንቲባነት የተወዳደሩት አቶ ክቡር ገና ከኢዜማ አባልነት ለቀዋል። ምክንያቱን በዝርዝር እንነግራችኋለን። በሱዳን ጸረ መፈንቅለ መንግስት ተቃውሞ ላይ የነበረ ሰልፈኛ መገደሉ አነጋጋሪ ሆኗል። ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን አስቀድመን በዋና ዋና ርዕሰ ጉዳዮቻችን ጀምረናል። አብራችሁን ቆዩ። ወደ ቀዳሚው ጉዳያችን እናልፋለን። የአዲስ አበባ ፖሊስ በጉለሌ ክፍለ ከተማ በአንድ ተማሪ ላይ ድብደባ የፈጸሙ ፖሊስ አባላትን በቁጥጥር ስር አውሎ ምርመራ መጀመሩም ተሰምቷል። የፖሊስ አባላት የሕግ የበላይነትን ለማስጠበቅ በሚያከናውኑት የትኛውንም አይነት እንቅስቃሴ የሰው ልጆች ሰብአዊ መብቶችን አክብሮ በማስከበር ሕጋዊ አግባብ መሆን እንዳለበት የአዲስ አበባ ፖሊስ አስታውቋል። ጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ ከትምህርት ቤት ውስጥ አምልጦ ሄደ አንድ ተማሪን አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል ፈጽሞበታል። ህገወጥ ድርጊትን እንደተፈጸመ ፖሊስ በደረሰው መረጃ እንዲሁም ባደረገው ማጣራት ድልበር ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠናቀቂያ ነው በሚል ፕሮግራም ላይ በክፍል ውስጥ በተደረገ ዝግጅት አንድ ተማሪ ርችት እንደተኮሰና በትምህርት ቤት ውስጥም ርችት መተኮሱ ሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ ደርሷል። በዕለቱ ድርጊቱን ፈጽሟል የተባለው ተማሪ ከትምህርት ቤት ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን ማዘጋጃ ጋበር የሚባል ሆቴል አካባቢ ተማሪውን ይዘውት ተገቢ ያልሆነ ድብደባ ፈጽሞበታል። የአዲስ አበባ ፖሊስ እንዳስታወቀው ፖሊስ መረጃው ከደረሰው በኋላ ተጠርጣሪ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያጣራም ይገኛል። በማንኛውም ሁኔታ ውስጥ የሕግ አስከባሪነት መነሻው ሕግን ማስከበር መሆኑን ያስታወቀው ፖሊስ የዜጎችን ሕጋዊ መብት በሚጻረሩ የፖሊስ አባላት ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልና በማንኛውም ሁኔታ ሕገወጥ ተግባራት ሲፈጸሙ ህብረተሰቡ በያገባኛል ስሜት የሚሰጠውን መረጃ አጠናክሮ እንዲቀጥል ፖሊስ ጥሪውን አቅርቧል። በሌላኛው ጉዳያችን ኢዜማን ወደ ተመለከተ መረጃችን እናልፋለን። ለአዲስ አበባ ከንቲባነት የተወዳደሩት ክቡር ገና ከኢዜማ አባልነት ለቋል። ከአባልነት የለቀቁት ከፖለቲካዊ አቋምና ሕሊናን ካለመሸጥ ውስጣዊ ውሳኔ ጭምር የመጣ እንደሆነ ተናግሯል። ለአዲስ አበባ ከተማ ከንቲባነት የተወዳደሩት አቶ ክቡር ገና ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መልቀቃቸውን ገልጿል። አቶ ክቡር ደብዳቤውን የተጻፈው መጋቢት ላይ መሆኑን የገለጹ ሲሆን አሁን የየትኛውን ፓርቲ አባል አለመሆናቸውንም ተናግረዋል። አቶ ክቡር የመልቀቂያ ደብዳቤውን ለፓርቲው ሊቀመንበር ጽፈዋል። ይህንን በተመለከተ ጥያቄ ቀረበላቸው የፓርቲው ሊቀመንበር አቶ የሺዋስ እስኪ ደብዳቤውን ልየው የሚል ምላሽ ሰጥተዋል። አቶ ክቡር ከአባልነት ለመልቀቅ የወሰኑት ከግለሰባዊ አቋምና አመለካከት የመነጨ ብቻ ሳይሆን ከፖለቲካዊ አቋምና ሕሊናን ካለመሸጥ ውስጣዊ ውሳኔ ጭምር የመጣ እንደሆነም ተናግሯል። ግለሰቡ የፓርቲው አባል ሆነው በቆዩባቸው ጊዜያት የተወሰኑ ቅሬታ የፈጠሩባቸውን ያሳዘኗቸውን ጉዳዮችም እንዳሉ ተናግሯል። አቶ ክቡር ከፓርቲው አባልነት ለመልቀቅ የወሰኑት ከተጨባጭ እውነታ ጋር ላለመጋፈጥ በተለይም ደግሞ ፓርቲውን እያጋጠሙት ካሉት ወቅታዊ ፈተናዎች ለማምለጥ እንዳልሆነም ጠቅሷል። ከዚህ ይልቅ አቶ ክቡር ኢዜማ ብልጽግና ፓርቲን በአደባባይ በይፋ እንዳይተችና እንዳይገዳደር ፈቅዶ የገባበት ተገቢ ያልሆነ የሁለት ፓርቲዎች ስምምነት ወይም አጋርነት ያስከተለው ተገቢ ውሳኔ እንደሆነ ሊታወቅልኝ ይገባልም ብሏል። ኢዜማ እንደ ፓርቲ አንድ ተቃዋሚ ፓርቲ ለሕዝቡ የገባውን ቃልና የተቋቋመበትን ዋነኛ ዓላማ እንዲሁም ግብ ከማሳካት ይልቅ ከገዢው ፓርቲ ጋር በመለጠፍ መስመሩን መሳቱን እጅግ የሚያሳዝን ጉዳይ ነው ሲሉም አቶ ክቡር ተናግረዋል። በመደበኛም ሆነ መደበኛ ባልሆኑ መድረኮች ፓርቲው ከተነሳበት ዓላማ ባፈነገጠ መልኩ ለገዢው ፓርቲ ያሳየው መለሳለስ ተገቢ አለመሆኑን በመግለጽ አስፈላጊውን ማስተካከያ እንዲያደርግ በተደጋጋሚ እንደ ፓርቲ አመራር እንደ አባልም የቻሉትን ሁሉ ጥረት ሲያደርጉ እንደነበረም ገልጿል። ኢዜማ ለምን በምርጫው ተሸነፍኩ ብሎ ራሱን ከመጠየቅና ስህተቶቹን በማረም ድክመቶቹን በማከምና ራሱን የበለጠ በማጠናከር ዘመኑን በዋጀ አካሄድ ለአዲስ የፖለቲካ ትግል ከመነሳት ይልቅ የገዢው ፓርቲ ተለጣፊ ሆኖ መቀጠልን መርጧል ሲሉም አቶ ክቡር ተናግረዋል። ገዢው ፓርቲ የሚያቀነቅነው የብሔር ፌዴራሊዝም የሚያስከትላቸውን አውዳሚ ውጤቶች መደገፍና ዓላማን ግብ ለሽርፍራፊ ስልጣን መስዋዕት አቅርቦ ከብሔር ፖለቲካ መዋቅር ጎን መሰለፍ ለኢዜማ ለራሱ ሆነ ለአገሪቱ ፖለቲካ ብሎም ለነጓ ኢትዮጵያ የሚበጅ በጎ አካሄድ ነው ብዬ አላምንም የሚል እምነታቸውን ገልጸዋል። አቶ ክቡር ይህንን የመልቀቂያ ደብዳቤ የጻፉት ለፓርቲው ሊቀመንበር የሺዋስ አሰፋም እንደሆነ ተሰምቷል።
የገንዘብ ሚኒስትር ከዓለም ባንክ ጋር የ405 ሚሊዮን ዶላር የገንዘብ ድጋፍ ስምምነት ተፈራርሟል። የገንዘብ ሚኒስትር ከዓለም ባንክ ጋር የ405 ሚሊዮን ዶላር የድጋፍ ስምምነቶች የተፈራረመው የገንዘብ ሚኒስትሩ አቶ አህመድ ሽዴ ከዓለም ባንክ የኢትዮጵያ ተወካይ ኦስማን ዲዮ ጋር በጋራ በመሆን ነው። ገንዘቡ ለአርብቶ አደርና ደረቃማ አካባቢዎች የከርሰ ምድር ውሃ ልማት እንዲሁም የኮቪድ-19 ወረርሽኝን ለመከላከል እንደሚውል ነው የተገለጸው። በዚህም 210 ሚሊዮን ዶላሩ በአርብቶ አደርና ደረቃማ አካባቢ የከርሰ ምድር ውሃ ልማት የሚውል ሲሆን ቀሪው ደግሞ የኮቪድ-19 ቫይረስ ወረርሽኝን ለመከላከል ይውላል መባሉም ተሰምቷል። በመዲናዋ አዲስ አበባ ህዝባዊ ሰራዊት የሚመራበት አዲስ ደንብና ረቂቅ መዘጋጀቱ ተሰምቷል። የአዲስ አበባ ከተማ አስተዳደር ህዝባዊ ሰራዊት የሚመራበት አዲስ ደንብና ረቂቅ መመሪያ መዘጋጀቱን የከተማዋ ሰላምና ጸጥታ ቢሮ አስታውቋል። በአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ የሰላም እሴት ዘርፍ ምክትል ቢሮ ኃላፊ ወይዘሮ ሊዲያ ግርማ በሰጡት ማብራሪያ በ11ዱም ክፍለ ከተሞች የሚገኙ ከ246 ሺህ በላይ የህዝበ ሰራዊት አባላት ከፖሊስ ጋር በቅንጅት ለመስራት በሚያስችል መልኩ ከጓድ እስከ ብርጌድ ፖሊሳዊ አደረጃጀትን በተከተለ መንገድ የሪፎርም ስራ ተከናውኗልም ብለዋል። ከህልውናው ዘመቻ ወቅት አንስቶ የህዝባዊ ሰራዊት አባላት የከተማችንን ሰላምና ደህንነት ለማረጋገጥና የሽብር ቡድኖችን አፍራሽ እንቅስቃሴ ለመግታት ከፖሊስ ጋር በቅንጅት እስከ መስዋዕትነት የደረሰ ዋጋ መክፈላቸውንም ተናግሯል። ህገወጥ መሳሪያዎችን በቁጥጥር ስር መዋል፣ ለሽብር ተግባር የተዘጋጁ የክልል የፖሊስ የደንብ ልብሶችን መያዝ፣ በህገወጥ መንገድ ለእኩይ ዓላማ የተከማቹ ልዩ ልዩ የአገራት ገንዘቦችን፣ ኖቶችን፣ ለሽብር እንቅስቃሴ የተዘጋጁ ሐሰተኛ መታወቂያዎችን ጨምሮ በርካታ የተደራጁ ወንጀለኞችንና የሽብር ድርጊቶችን ህዝብ ኃይሉ ከጸጥታ ተቋማት ጋር በጋራ ሲከላከል መቆየቱንም ጠቅሰዋል። በመጨረሻም ሱዳን። በሱዳን ጸረ መፈንቅለ መንግስት ተቃውሞ ላይ የነበረ ሰልፈኛ ተገድሏል። በሱዳን በወርሃ ጥቅምት የተካሄደውን ወታደራዊ መፈንቅለ መንግስት በመቃወም ከወጡ ሰልፈኞች መካከል ከጸጥታ ኃይሉ በተወሰደ እርምጃ አንድ ግለሰብ በጥይት ተመቶ መገደሉም ተሰምቷል። የዴሞክራሲ ደጋፊ የሆነው የሱዳን ዶክተሮች ማዕከላዊ ኮሚቴ እንደገለጸው ሰልፈኛው የዋና ከተማዋን ካርቱም መንትያ ከተማ በምትባለው ኦምዱርማን በተደረገ ተቃውሞ ደረቱ ላይ እንዲሁም ሆዱ ላይ በተተኮሰ ጥይት ሕይወቱ አልፏል። ኮሚቴው በጥቅምት ወር ላይ ወታደራዊ ኃይል ስልጣኑን ከተቆጣጠረ በኋላ በእንደዚህ አይነት ሰልፎች ከ100 በላይ ሰዎች መገደላቸውን ባወጣው ሪፖርት አስታውቋል። ከዚያ ጊዜ ጀምሮ በሱዳን የዋጋ ንረት፣ የምግብ እጥረትና የጎሳ ግጭቶች ተያይዞ የተቀሰቀሰ ሲሆን አገሪቱን ወደ ከፍተኛ ብጥብጥም ከቷታል። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የቀጠናው አገራት ህብረት ኢጋድ ቀውሱን ለመፍታት ውይይት እንዲጀምሩ ሲሞክሩ መቆየታቸውም ይታወሳል። የተወደዳችሁ የቀራሚ ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ቻናላችንን subscribe በማድረግ አብሮነታችሁ እንድታሳዩ እንጠይቃለን። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።